ዶክተር ዮናስ ሁሉም ነገር ዝግጁ ነው?
አለው። ሁሉም ዝግጁ ነው። ተስለዋል። እነ መርፌ እነ መቀስ ሁሉም ነገር።
መድኃኒትስ አለ ወይ ነው? አሁን መቅደድና መስፋት ብቻ አይደለም።
መድኃኒት አለ፣ በተለያየ አይነት የሚዋጥ አለ፣ ሽሮፕ አለ።
አዎ፣ ሲሮፕ አለ፣ የሚጠጣ አለ።
ይሄ ደግሞ በቀስት ደግሞ ሲማ የሚወጋው አለ። ሰው ሲያመልጠው የሚልከው አለ። እንደ ጦር ወረራ ወሮ የሚሰካው አለ።
አይ ግን ዛሬ ይሄ እናንተ እንደምትሉት በርታ፣ አይዞ፣ ቻለው፣ መልካም እድል ምናምን የለም።
እሱ አይ ዛሬ ለየት የሚያደርገው ነገር እሱ ነው። እሱ አዎ
እሺ ያስገቡልን። Hello፣ እንደምን አመሸሽ?
Hello፣ እግዚአብሔር ይመስገን።
እሺ ሰላም ነን።
ሰላም ናችሁ?
ስም?
እኔ ሜላት እባላለሁ።
እሺ ሜላት፣ እድሜ?
30።
እሺ ምንድን ነው?
ህመሜ እንግዲህ የባለቤቴን ወንድም ወድጄው ነው።
የባለቤትሽ ወንድም።
አዎ፣
እሺ ባለቤትሽ የት ሄዶ ነው የባለቤትሽ ወንድም የወደድሽው?
ከባለቤቴ ጋር በቤተሰብ ነበር የተጋባ ነው።
እሺ
ከዛ ወንድሙ ደግሞ ለትምህርት እኛ ጋር ይመጣ እኛ ጋር ነበር የነበረው።
እሺ
ከዛ እሱ field ይሄዳል ባለቤቴ ማለት ነው። እና field በሚሄድበት ሰዓት ላይ በቃ አንድ ቀን ሰይጣን አሳሳተ ወንድሙ።
ሰይጣን ወይ ጉድ!
አላከካቸው።
አላከክሽ ወደ ሰይጣን። እሺ እሺ
ከዛ በኋላ በቃ ቀጠልን። አሁን እንዴት አባቴ ላድርግ አርግዣለሁ። ከማን እንደሆነ አላወቅኩም።
እሺ
እስኪ አንዴ እስኪ በደንብ እስኪ ጋደም በይ፣ እስኪ ጋደም ጋደም በይ።
አንቺ ግን በጣም እንደ ቀልድ ነው እያወራሽ ያለሽው፣ ግን እንደዚህ አይነት ችግር ውስጥ ገብተሽ
ጋደም በይ እሺ ብያለሁ።
አዎ ቀዶ ሕክምና ነው የሚያስፈልገው ያንቺ። እሺ ማለት ከምርሽ ነው ሜላት?
በጣም አስደንጋጭ ነው የሆነው ነገር።
አዎ የእውነተኛ ታሪክ ነው የነገርኳቸው።
ባልሽ አለ፣ የባልሽ ወንድም እናንተ ጋር ሊማር መጣ። ባልሽ field ሲሄድ ከባለቤትሽ ወንድም ጋር ፍቅር ጀመራችሁ። አርግዘሻል። ከማን እንደሆነ አታውቂም።
ከማን ያው ከባለቤቴን በመሀል ስለሚመጣ ከማን እንዳረገዝኩኝ አላወቅኩም።
ፓፓፓፓ ከባድ ነው። የአመቱ ውስብስብ ውስብስብ በሽታ ነው የመጣው።
አዎ አይ
እሺ አረፍ በይ።
እሺ
አዲስ መድኃኒት መቀመም ሳይኖርብን አይቀርም። መጀመሪያ ሜላት፣ ያው እንዳልሽው ሰይጣን አሳሳተን አልሽ፣ ስህተት እንደሆነ ገብቶሻል ማለት ነው።
የመጀመሪያ ቀን ያው በቃ ሳናስበው ስለሆነ እንግዲህ እኔ በእኔ በኩል ሰይጣን አሳሳተኝ ነው የምለው።
አዎ ከዛ በኋላስ?
ከዛ በኋላ ግን ወደድኩት በቃ።
እና አሁንም
ምን ማድረግ እንዳለብኝ እራሱ አላውቅም። ባለቤቴ ይሄን ነገር አያውቅም። ምን ማድረግ እንዳለብኝ እራሱ አላውቅም።
ሌላ ልጅ አላችሁ ከዚህ በፊት?
ከዚህ በፊት አንድ ልጅ አለ።
ከባለቤትሽ ነው እሱ?
አዎ እሱ ከባለቤቴ ነው።
ስለዚህ ይሄ የባለቤትሽ ወንድም ምን ያስባል እሱ አሁን?
እንጃ እንግዲህ አሁን እሱም ምንም አንደኛ ገና ትምህርቱንም አልጨረሰም። በቃ ምን ማድረግ እንዳለብኝ እኔ ራሴ በጣም ግራ ገብቶኛል። እሱም ተደናግጧል። ልጁን እንትን በማለቴ ተደናግጧል።
ግን መጀመሪያ ተሳሳትን አላችሁ፣ ከዛ በኋላ ግን አውቃችሁ ገባችሁበት ማለት ነው። ቀጠላችሁ ዝም ብላችሁ
በቃ ባለው ክፍተት በቃ በጣም እንትናል። እኔም በጣም እወደዋለሁ። የሚገርም ነገር
ከባለቤትሽ ጋር ምንም ፍቅር የለሽም።
በቃ የምልህ በቃ ከእሱ ጋር እንትን ካልኩ በኋላ ወደዚህኛው ነው በቃ እንትን ያልኩት።
አዎ ግን ምንድነው አሁን ማሰብ ያለብሽ፣ አሁን የባለቤትሽ ወንድም ነው። ባለቤትሽን በህግ እንኳን ብትፈቺው እና ይሄንን ብታገቢ በቃ የቤተሰብ ጉዳይ የሚቆራረጥ ነገር አለ። የቤተሰብ አንቺም ትወገዣለሽ ከቤተሰብ፣ ምክንያቱም በቤተሰብም ነው ደግሞ የተጋባችሁት። ይሄ የባለቤትሽ ወንድምም በቤተሰብ ይወገዛል እና ከቤተሰብ ተገላችሁ የመኖር ህይወት ነው የሚጠብቃችሁ፣ መኖር ከተባለ ማለት ነው።
እዚህ ጋር ደግሞ በኢኮኖሚ ቢሆን ደግሞ አሁን እሱ ገና ስራ ስላልጀመረ ምንም አይነት ገቢ የለም። ስለዚህ እኔ በቃ እንትን ብዬ የምለው ያው ባለቤቴም ስለማያውቅ በቃ ዝም ብዬ ከባለቤቴ ጋር ለመቀጠል ነው እንትን ያልኩት።
ግን ባለቤትሽስ አሁን እንደዚህ አይነት ጉድ ማለት ይሄ ወንጀል አይደለም? እሱ ባለቤትሽ ነው፣ አምኖሽ ከአንቺ ጋር ትዳር ይዞ
ለዛውም ወንድሙን ደግሞ ለማስተማር አምጥቶ
አዎ ለማስተማር አምጥቶ እና አንቺንም ወንድምንም ለመደገፍ ደግሞ ለስራ field ለ field ሲንከራተት እናንተ ከጀርባ ይሄንን ስትሰሩ እና ደግሞ ተሰርቶ እንዳልተሰራ ሆኖ ደግሞ ከዛ ጋር አቁመሽ ከዚህ ጋር ስትቀጥይ ምን ይሰማችኋል? አንቺም ወንድሙም።
አሁን እኮ ግራ ገብቶኝ ነው እናንተ ጋር የደወልኩት።
አዎ እኛንም ግራ አጋባሽን በእውነት።
ይሄ ጉዳይ ይቆይና ቀዶ ጥገና ይደረግበት የሚቀጥለው ሳምንትም ቢሆን።
አዎ ሜላት እንደዛ ይሻላል።
እሺ እጠብቃለሁ።
ጥሩ የመፍትሄ ሀሳብ ነው አሁን ዶክተር ዮናስ ያመጣው። Case ሽ ይዘነዋል፣ ፋይል እናደርገዋለን። የሚቀጥለው ሳምንት በዚህ እንጀምራለን።
ጉድ ውስጥ ገብተሽ እኛንም ጉድ ውስጥ ከተትሽን። እንዴት እንደምንፈታው ራሱ ግን እሷ በጣም እንደ ቀልድ ነው፣ ግን ምንም ያን ያህል እዛ ችግር ውስጥ ያለች አትመስልም። ይሄ ለሚሰማው ሰውም ያስደነግጣል።
እንዴ እሺ።
ስለዚህ የሚቀጥለው ሳምንት ባንቺ ነው የምንጀምረው እና አይዞሽ እሺ። ዶክተር ዮኒ ተመልሰናል ከአጭር የሻይ እረፍት በኋላ።
አለው አለው ብሬ እና የራስን የማረጋጋት
የማረጋጋታው የሜላት ጉዳይ በጣም ትንሽ ፈትኖናል።
አዎ፣
እና የሚቀጥለው ሳምንት ግን ጥሩ ሀሳብ ነው ያመጣው። ከዓለም የፍቅር ዶክተሮች ማህበር ጋር ተነጋግረን የምንፈታው ጉዳይ ነው የሚሆነው።
ሰሞኑ እንደውም ስብሰባም ስላለችን ደረስ ብለን እችንም አዎ፣ ቀዶ ጥገናው ጉዳይስ መቼ ነው የሚነሳው?
አዎ እዛ ላይ እናየዋለን።
ጎበዝ
አሁን አንሳዋ የሜላት ጉዳይ ይሄ ልክ
አዎ፣
አዳሪው ያደረው
የዛሬ ሳምንት ያው አየር ላይ live ገብታ የነገረችን ታሪክ ነው። የ30 ዓመት ወጣት ነኝ። በቤተሰብ አግብቼ ከባለቤቴ ጋር አንድ ልጅ ያለን። የባለቤቴ ወንድም እኛ ጋር ለትምህርት መጥቶ መኖር ሲጀምር አንድ ቀን ሰይጣን ካሳሳተን በኋላ ቀስ በቀስ ተላመድን፣ ተዋደድን። ባለቤቴ ብዙ ጊዜ ለስራ field ስለሚሄድ የኔና የባለቤቴ ወንድም ግንኙነት ተጠናከረ። በአሁን ሰዓት እርጉዝ ነኝ። ያረገዝኩት ግን ከባለቤቴ ይሁን ከወንድሙ አላውቅም። ምን ማድረግ ይሻለኛል ነበር ያለችው ሜላት። የረሳሁት ነገር አለ?
አያረሳህም የሆነው ከዛኛውም ጋር እኮ ትፈልጋለች፣ ግን ደግሞ ያኛው አቅምም የለውም አለች። ገና ተማሪ ነው፣ ምንም አቅም የለውም አለች።
አዎ ተማሪ ነው።
ግን አቅም ቢኖረው ሁኔታዋ ባሏን ጥላ ከመሄድም ወደኋላ ከባድ ጉዳይ ነው።
አዎ ወደዚህ
እኔም ህዝቡ ምን ይላል በሚል የተለያዩ ቦታዎች
ስታሰባስብ ነበር።
አንዳንድ ሰዎችን ለማነጋገር አዎ ሳነሳ ጥያቄ
ልታዘጋው ይሄን ክሊኒክ ጭራሽ ወደ ህዝቡ ምን ይላል? አንዳንድ የአዲስ አበባ ነዋሪዎች ምን አሉ? በሚል
አዎ አንዳንድ እሷ ቃል ጠፍታብኝ እኮ ነው። አንዳንድ የአዲስ አበባ ነዋሪዎችን አነጋግሬያለሁ እና እነሱም እንደ እኛ ሁሉ ግራ መጋባት አይቼባቸዋለሁ። ለማንኛውም መፍትሄውን የኔ ይዤ መጥቻለሁ።
በራሷ ድምጽ ነው የዛሬ ሳምንት ያቀረበችው። በወቅቱ በጣም ያልጠበቅነው እስካሁን ድረስ በፍቅር ክሊኒክ ታሪክ መጥቶ የማያውቅ ተወሳሰበ በሽታ ሲሆንብን ደንግጠን ለዛሬ ያሸጋገርነው ነው። አሁን ደግሞ ደስ የሚለው ዶክተር ግዛቸውም ተቀላቅሏል በዚህ ጉዳይ ላይ። እስኪ ጉንፋንህን ማዳን ያልቻልክ እስኪ እችን ማዳን ከቻልክ እስኪ ሞክር።
እዚህ ቤተሰብ ላይ ትልቅ ዱብዳ ነው የወረደው። ስለዚህ
እሱ ደርሶናል፣ ገብቶናል።
እናውቀዋለን። ከሌለ የለኝም ብለህ መውጣት ትችላለህ።
እንደ ዶክተር ዮናስ አንዳንድ የአዲስ አበባ ነዋሪዎችን አልጠየኩም።
እሱ ደስ ይላል።
ደስ የሚለው ይሄ ነው። የኔ ሕክምና የሚሆነው እቺ ልጅ በሰላም ተገላግላ ልጇን በብቸኝነት ማሳደግ የመጀመሪያ ምርጫዋ ብታደርግ መራጭ ነኝ። ምክንያቱም ከዛኛውም ትልወድ ከዚህኛው ትልቅ ስህተት ነው የሚሰራው የተሰራችው። ይህ ስህተት ደግሞ በወንድማማቾች ላይ ብቻ ሳይሆን በቤተሰብም ላይ ነው ያመጣችው። በቤተሰቡ ላይ የመጣ ደግሞ ከዛኛውም ጋር ብትሆን ቤተሰብ አይፈልግም። አሁን ከተጠጋትም ወንድሙ ጋርም ብትሆን ቤተሰብ አይፈልግም። ስለዚህ ነፍሰ ጡር ነኝ ብላለች። በሰላም ተገላግላ ከዚህ ቤተሰብ ይቅርታ ጠይቃ ሁለቱንም ብትወጣ ተመራጭ ነው እላለሁ።
እሺ ዶክተር ዮናስ፣
ስለዚህ ሙሉ በሙሉ ትውጣ ነው ይቅርታ ጠይቃ ለተፈጠረው ነገር።
ለሰራችው ስህተት ይቅርታ ትጠይቅ ሁለቱንም። ግን የሁለቱም መሆን እንደማትችል ተናግራ ራሷን ልጅቷን ዲኤንኤ አስመርምራ የአንዱ ልጅ ከሆነች የማሳደግ ወይ የአባትነት ነገሩን ብታካፍላቸው ጥሩ ነው። ግን አብሮ የመኖር የሞራልም እንትንም ብቃት ያላት አልመሰለኝም።
አዎ፣ እኔም ብዙ ካሰብኩበት በኋላ የደረስኩበት ነገር እሱ ነው።
አንዳንድ የአዲስ አበባ ነዋሪዎች ምን አሉ?
አይ አንድ ነዋሪዎቹ የተለያዩ
ያንተን
አይ እኔ ጉዳይ ለማወቅ ነው ምን ይላሉ ሰዎች ምን ይላሉ የሚለው ነው።
እሺ እሺ
ግን የተለያየ ሀሳብ ነው ሰዎች የሚሰጡት። እኔ ግን የደረስኩበት እንደውም ብዙ ሰው ይሄ እኔ ያልኩት እንደውም ሳናግራቸው ብዙም ማንም የተስማማም የለም። ግን እኔም ከግዛቸው ጋር እስማማለሁ። እውነት መውጣት አለበት፣ መደበቅ የለበትም። እውነቱ መውጣት አለበት። ስለዚህ ባልም የተፈጠረውን ነገር ማወቅ አለበት፣ ወንድምየውም ስህተቱን ማወቅ አለበት፣ እሷም መሳሳቷን ማወቅ አለባት። ከዛ በኋላ ባልየው እንግዲህ ይቅርታ ብሎ ይሄን ያው ልጁ ምርመራ ያስፈልገዋል፣ የሚወለደው ልጅ ማለት ነው የማን እንደሆነ። ከዛ በኋላ ባል ይሄን ሁሉ ተቋቁሞ ይቅርታ አድርጎ ከእሷ ጋር ለመኖር የሚፈልግ ከሆነ እንግዲህ እሷ የምትፈልግ ከሆነ ያኔ ውሳኔዎች እናያለን። በተረፈ ግን እውነቱ መፍረጥረጥ አለበት። ለባለቤቷ የተፈጠረውን ልትነግረው ይገባል፣ ወንድምየውም ሊነግረው ይገባል፣ ይቅርታም ሊጠይቁ ይገባል። ቤተሰብ ጋር ያው ችግር መፈጠሩ አይቀርም፣ መበታተን ወይ መጥፎ ነገር ይኖራል። እሱ ስሜታዊ ነገሮች እንዳይፈጠሩ በምትነግርበት ጊዜ ጥንቃቄ ያስፈልጋል። ያንን ጥንቃቄ ወስዳ ይፍረጥረጥ ነገሩ ነው የምለው።
አዎ በጣም ትክክል ነው። እንዲያውም የግዛቸው የሕክምና ሰዓት በጣም አስገርሞኛል። የሙሉ ስልጣን ዶክተር ማዕረግም ልንሰጠው ይገባል። በጣም
አዎ እኔ ያልጠበቅኩት ነበረ። እኔ ልጁን ይዛው ትውጣ ትጥፋ፣ ወንድምየውን ይዛ ትጥፋ የሚል ነበር የመሰለኝ።
አዎ እንደዛ ነው ማለት። አሁን ሁለት ወንድማማቾች ናቸው፣ እሷ አለች እና እውነት መገለጽ አለበት። እንዲያውም ይሄ ለብዙ ሰዎች የሚያስተምር case ይመስለኛል። እንዲያውም ቤተሰብ ተሰብስቦ ምናልባትም የሚያከብሯቸው ሽማግሌዎችም ወይ የነፍስ አባትም ካላቸው ቁጭ አድርገው ይሄን እውነታ እንደ ንስሐም ጭምር ነው እርስ በርስ የተፈጠረው ነገር ሲነጋገሩ ቢቀረጽ እንዲያውም ለብዙ ሰዎች በጣም የሚገርም አስተማሪ ይሆን ነበረ።
አዎ
እንጂ እንደዛ። ስለዚህ አንዱን ይዛ የምትቀጥልበት ምንም አይነት ሁኔታ የለም። አንዱ ከአንዱ ያው የቤተሰባዊ ነገር የደም የወንድማማችነት ነገር የሚያቆራርጥ ነው የሚሆነው። ደግሞ ውሸት መኖርም የለበትም። ያ ሰው ከጀርባው የሁሉ ነገር ተደርጎ እንዳልተደረገ መሆንም የለበትም። እንደተባለው ለባለቤቷ ይህንን ማስረዳት፣ እሷ አሁን ሜላት ፍላጎቶች ሁለት ፍላጎቶች አንጸባርቃለች። አንደኛው አቅም ቢኖረው ኖሮ ይሄ ልጅ ተማሪ ነው እንጂ ከእሱ ጋር ብትሆን ደስ ይላት ነበረ። እሱም የወንድሙን ነገር ትቶ ከእሷ ጋር የመሆን ፍላጎት እንዳለው ነው የገለጸችልን።
አዎ
ይሄ ተማሪው ግን ደግሞ ተማሪ ነው፣ ሁለት ልጆቿን ማሳደግ አይችልም። ስለዚህ ለአቅም ሲባል ደግሞ ከዛኛው ጋር ይሄንን ትታ የዚህ ነገር ዘግታ ከዛ ጋር መሆን እንደምትፈልግ የተምታታ ነገር ነው ፍላጎት ነው ያሳየችው። ስለዚህ ትልቁ ዋናው ባለቤቷ ማወቅ አለበት ከጀርባው የተደረገው ነገር፣ ሁለቱም ሊነግሩት ይገባል። ከዛ በኋላ እንግዲህ እሱ የሚለው ነገር ደግሞ ይወስናል። ይቅር ብሎ ከእሷ ጋር መቀጠል ከፈለገ ያው ዝሆን ጨምሮ አንድ ላይ የሚኖሩ ከሆነ ዝሆኑ እየረጋገጣቸው የራሱ ውሳኔ ይሆናል። አይ በቃ እኔ እንደዚህ እንደዚህ ያደርጋችሁኛል፣ ሁለታችሁ ተዋዳችኋል፣ ስለዚህ እኔ እወጣለሁ፣ እናንተ እንደፈለጋችሁ መቀጠል ትችላላችሁ የሚልም ደግሞ ከወሰነ ደግሞ ሊሆንም ይችላል።
አይታወቅም እንደሚወስን።
አሁን እኛ የፍቅር ክሊኒክ ያው ሁላችንም የተስማማንበት ግን እውነት መውጣት አለበት። እውነት ወጥ እሷ በቃ ሁለቱንም አጥታ የሚመጣውን ነገር በጸጋ የመቀበል ውሳኔ ነው መወሰን ያለባት። ምክንያቱም ለዚህ ስህተት እሷም በጣም ከፍተኛ ተባባሪ ነች።
ደግሞ በተደበቀም ቁጥር ስህተቶች እየተደበቁ እየተደበቁ በኋላ የማይወጣበት መጥፎ ችግር ውስጥም ሊገባ ይችላል።
አዎ
ወደ መጥፎ ወንጀልም ሊደረስም ይችላል። በተደበቀ ቁጥር ሌሎች ብዙ ነገሮች ይጨመራሉ።
አዎ። ስለዚህ ለሜላት
ምናልባት ያኔ ያቺ ሰይጣን አሳሳተን ያለች ጊዜ ያኔ ወጥቶ ቢሆን የልጁን ጉዳይ ላይመጣ ይችል ነበረ።
ከዛ በኋላ ከሰይጣኑ በኋላ ራሳቸው መቀጠላቸው ነው ትልቁ ስህተት የፈጠረው።
አዎ በጣም በጣም። ስለዚህ ያው ትንሽ አስከፊ ነው ለሜላት፣ ፈተና ይኖርባታል ወደፊቷ የሰጠነው መድኃኒት ማለት ነው ትወጣው።
አዎ በጣም መራራ መድኃኒት ነው።
እሺ ጨረስን ማለት ነው። ከዚህ በኋላ መደበኛ ሕክምና ይሰጣል። ወደ ክሊኒካችን ጋዋናችንን አድርገን።
እሺ አዎ፣ እስኪ ግቡ። ሀሎ።
Hello፣
እሺ ስም፣
ስም ሙራድ፣
እሺ እድሜ፣
እድሜ 28።
እሺ ምንድን ነው እያለከለክ ነው? እስኪ ተረጋጋ መጀመሪያ።
እሺ፣
እሺ፣ ምንድን ነው ሙራድ
ተረጋጋ።
እንዴት እያደረገህ ነው?
ህመምህን ተናገር።
ህመሜን መሰላችሁ ባለቤቴን ያው አጥቻለሁኝ።
እንደምን
በእሷ ፍቅር እየተጎዳው ነው።
ተፋታችሁ ነው?
ተፋት ያው ፍቺ ምናምን አልተካሄደም፣ ግን እሷ ጥላ እንደሄደች ነው።
ለምን?
አለመግባባቶች ነው። እሷ መረዳት አልቻለችም፣ ልትረዳኝ አልቻለችም። እና የቤተሰብም ጣልቃ ገብነት ነገር ይመስለኛል። በዛ ምክንያት ነው እና ሁለት ልጆቼን ይዤ ቁጭ ብያለሁ እላቸዋለሁ።
አሁን ምንድን ነው አንዳንዴ ልትረዳኝ አልቻለችም ሊባል ይችላል። ግን አንተስ ተረድተሃታል ወይ? ችግሯ ምን እንደሆነ ያለው ችግር በሁለታችሁ መካከል የተነሳው ነገር ምን እንደሆነ አንተስ ለመረዳት ሞክረሃል ወይ ነው ትልቁ ጥያቄ።
ማለት በዚህ ጉዳይ ላይ ለመነጋገር በጣም ሞክሬያለሁ እኔ። እሷ ለመነጋገር ግን ፈቃደኛ አይደለችም። የሆነ ችግር በተፈጠረ ቁጥር በቃ direct ወደ ቤተሰብ ጋር መሄድ ነው የምፈልገው። እኔ ደግሞ ይህ ከመሆኑ በፊት ያው ወደ እናንተም ለመቅረብ ፈልጌ ነበር። ከእናንተም ውጭ ሌላም ቦታ ሞክሬ ነበር ለማናገር። እሷ በእንደዚህ አይነት መንገድ ፈቃደኛ አይደለችም።
ማለት ይዘሃት ሄደህ ባለሙያዎችን ለማናገር ሞክረህ ነበረ ማለት ነው።
አዎ እኔ ሄጄ ነበር፣ ግን እሷን ይዤ ስሄድ ስል እሷ ፈቃደኛ አልሆነች።
ግን አሁን ምንድን ነው መጀመሪያ በተቻለ መጠን ደግሞ አሁን እናንተ ሁለት ልጆች አሏችሁ። ለልጆቻችሁ ሲባል እንኳን ችግሮች እንኳን ቢፈጠሩም ያው መቻቻል ያስፈልጋል።
ተነጋግሮ መግባባት፣
አዎ እንደዛም ሆኖ ግን መጀመሪያ አንተ እስከ መጨረሻ ድረስ አንተ ለማዳመጥ መሞከር፣ ችግሩ በእሷ በኩል ምን እንደሆነ ለመረዳት መሞከር፣ ከዛ በኋላ አንድ ለአንድ ደግሞ መግባባት የማትችሉ ከሆነ ሌላ ሶስተኛ ወገን የሁለታችሁ የቅርብ ሰው የሆነ ባለበት ምንድን ነው እኔ ትዳሬን እፈልጋለሁ፣ እወዳታለሁ፣ ልጆቻችን በጋራ ሆነን ማሳደግ እፈልጋለሁ። ስለዚህ ችግሯ ምን እንደሆነ ትንገረኝ፣ እኔም ችግሮች ያለኝ ችግር እናገራለሁ፣ ተግባብተን ፈተን አብረን መኖር እንፈልጋለን የሚል አይነት መቀራረብ የሚያስፈልግ ይመስለኛል።
ቀራረብ።
ትክክል። ግን በሶስተኛ ወገን ደረጃ ማለት ነው በጣም ብዙ ሞክረናል። በአጠቃላይ ጨርሰናል ብዬ ነው የምገምተው።
ምንድን ነው ተባለ ታዲያ ችግሩ? አሁን ምን ደርሰህበታል አንተ ምን እንደሆነ?
ያው እኔ እንደሆነ እኔ የደረስኩበት ደረጃ ያው የቤተሰብ ጣልቃ ገብነት ነው ብዬ ነው የማምነው።
እኮ ግን ቤተሰብም እኮ ጣልቃ እኮ ሁለት ልጅ ከወለዳችሁ በኋላ
ግን ለምን ያ ሁሉ ከወለዳችሁ በኋላ ምንድን ጣልቃ የሚያስገባቸው ምክንያት?
ማለት ያው ብዙ ጊዜ በቃ ወደ እኔ ቤተሰብ እንዳትቀርብ ነው የሚደረገው። ከኔ ጋር እንዳትግባባ በቃ ቤተሰብ ጋር ብቻ መሄድ ነው የምትፈልገው እና እኔ የምላትን ነገር ልትረዳኝ አልቻለችም። እምልህም ከዚህ ተነስቼ ነው። እና አሁን እንደውም ያለሁበት ደረጃ ላይ እንደውም ዛሬ አዋርቻት ልጆቹን አምጥቼ ነው የምሰጥሽ ሁሉ ብያታለሁ። ይህ እንዲሆን አልፈልግም ነበር፣ ግን ያው ልጆቹ ወደ መታመም ምናምን ነገር ሲሄዱ በቃ ያለኝ አማራጭ ይሄ ነው ብዬ ነው። ከዛ በኋላ ያለው ያው ፈቺ ነው የሚለውን ነገር ስላሰብኩ ነው። ይህን ደግሞ ቁጭ አድርጌ ለማውራት ፈልጌ ነበር፣ ግን እሷ እኔ ጋር ለመቅረብ ፈቃደኛ አይደለች።
አዎ፣ ግን ምንድነው እኔ የቤተሰብ ጣልቃ የሚባለው ነገር ትንሽ ለመቀበል የሚከብድ ነው። ምክንያቱም ቤተሰብ ጣልቃ ቢገባ ኖሮ ልጅ ሳትወልዱ ከዛ በኋላም አንድ ልጅ እንደወለዳችሁ መግባት ይችል ነበረ፣ በቤተሰብ ከሆነ ማለት ነው። ግን አሁን ቤተሰብ ጣልቃ ሳይገባ ሁለት ልጆች ላይ ደርሳችሁ
እሷም ደግሞ በጣም ነፍስ የምታውቅ ሁለት ልጆች ያሏት ትዳር የምትፈልግ ስለሆነች ነው ያው ካንተ ጋር የሚቆየችውና ዝም ብሎ ቤተሰብ እንደዛ ስላለ የነሱን ሁሉ ሰምታ እንደዚህ አይነት ውሳኔ ትወስናለች ብሎ ማሰብም ከባድ ነው። እሷ ሳታምንበት ያንን ልታደርግ አትችልም በዚህ ሁኔታ ላይ ብለን ነው የምናስበው።
ጥሩ። እሺ፣ ለማንኛውም ግን እኔ አሁን የእናንተን ሀሳብ ከኔ ይልቅ እሷንም ከእሷም ጋር ሆኜ ማውራትን ወይም ደግሞ እንድትረዱኝ እፈልጋለሁኝ። እንዴት ላድርግ?
ሙራድ፣ ስንት ጊዜ ሆናችሁ እንደዚህ ከሆነ?
አሁን ወር ሊሆነን ነው ከሄደች እና በወር ውስጥ ያው ስልክ ነው ልጆቹን ነው ማገናኛት።
አዎ፣ ስለዚህ ምን መሰለህ፣ አሁን ሁለት ልጆች አሏችሁ፣ ደግሞ ትወዳታለህ አይደል? አንተ ከእሷ ጋር አብረህ መኖር ትፈልጋለህ።
በትክክል።
አዎ፣ ስለዚህ እስከ መጨረሻ ድረስ ጥረት ማድረግ አለብህና ምንድነው ማድረግ ያለብህ? አሁን አንድ ወር በጣም አጭር ጊዜ ነው። እንግዲህ ውስጧ ብዙ ነገር የተከማቸ ካለ፣ እንዳልከው ደግሞ ቤተሰብ ጣልቃም ከገባ በአንድ ወር ውስጥ ሀሳቧን ለውጣ ወደ አንተ ለመምጣት አንተን ለማዳመጥ ምናልባት ጊዜው አጭር ሊሆን ይችላል። ስለዚህ ተጨማሪ ጊዜ ብትሰጣትና ወደ ራሷ ውስጧን ማዳመጥ እንድትችል ያንተንም ደግሞ መልካምነትም፣ አሁን አንዳንዴ ሰው ካጠገብ ሲርቅ ነው ትክክለኛ ማንነቱን ለማወቅ ጊዜ የምታገኘው እና ተጨማሪ ጊዜ ወስዳ እሷ ቤተሰቦቿን ከሆኑ ጣልቃ የሚገቡት የቤተሰቦቿንም ያንተን ነገር ለማመዛዘንም እድል ልታገኝ ትችላለች። ጊዜ ስጣትና ከዛ በኋላ ትንሽ ጊዜ ከሰጣት በኋላ ለመጨረሻ ጊዜ ተገናኝተን እናውራ በላት። ቀላል ነው መለያየት፣ በጣም ቀላል ነው። መለያየት ከሆነ የምትፈልጊው እንለያያለን። ግን ወደዛ ከመሄዳችን በፊት ለልጆቻችን ሲባል አንድ እድል ለትዳራችን፣ ለልጆቻችን፣ ለራሳችን እንስጥና እንገናኝ እናውራ ትላታለህ። ከዛ ላይ ተገናኝታችሁ ለማውራት መሞከር ነው ያለብህ። እስኪ ይሄን አድርግ።
እሺ፣
ከዛ በኋላ ተመልሰህ ትመጣለህ።
አመሰግናለሁ።
እሺ ሙራድ።
እናመሰግናለን ሙራድ፣ ደህና እደር። ይሄ ክሊኒክ እኮ የቁም ነገር እየሆነ አስቸገረን እኮ እየተወሳሰበብን።
አዎ፣ አይ ለእድሳት መዝጋት ሳይኖርብን አይቀርም።
አድሰን እኛ ብንታደስ ጥሩ ነው ራሳችንን እንጂ አስቸጋሪ ነው። ለማንኛውም
አድማጮቻችን የፍቅር ክሊኒክ ላይ ነው የምንገኘው።
ግን እንደዚህ ድምፅህን በማለስለስ
የዶክተር ዮናስ እና ዶክተር ብርሃኔ ነን። አዎ የግድ ነው። ፍቅር ክሊኒክ ላይ ድምፅህ ትንሽ ማለስለስ አለብህ።
ድምፅህን አለስልሰ ሕክምናው ጥሩ ካልሆነ ምን ዋጋ አለ?
Hello፣ ጤና ይስጥልኝ።
እንደምን አመሸሽ?
እግዚአብሔር ይመስገን። ሰላም አመሻችሁ።
ሰላም አምሽተናል። ስምሽ ማን ነው?
ቤቲ እባላለሁ።
እድሜ?
እድሜ 22።
እስኪ ምንድን ነው ህመምሽ ቤቲ?
ህመሜ ጓደኛ አለኝ እና የጓደኛዬ እናት አርፈዋል እና አባቱ ብቻ ነው ያለው። ቤት ምናምን ነገር ሲሄድ አባትየው ጥሩ ነገር የላቸውም፣ ማለት ለእርሳቸው እንደመፈለግ አይነት እና ለጓደኛዬ ብነግረው ያው መጥፎ ነገር ይከሰታል። ያው አባቱ ነው ያሳደጉት። ሁለቱን ደግሞ ማለያየት አልፈልግም። በጣም ይጨንቃል። ለዛ ነው የደወልኩት።
ልክ እንደዚህ አይነት ቀዶ ጥገና አድርገን ነበረ።
መጥቷል ከዚህ በፊት። አዎ
ምናልባት ያኔ አልሰማሽም ይሆናል እንጂ
አዎ።
አሀ።
እንደዚህ አይነት ነገር ያጋጥማል።
አዎ
ስለዚህ እውነትሽን ነው። በጣም አጣብቂኝ ውስጥ ነው የገባሽው።
አዎ
ግን ምንድነው ወደ ቤት ያለ መሄድ አንድ መፍትሄ ይመስለኛል።
በተቻለ መጠን እሳቸውን የማታገኝበት መንገድ።
አዎ
እሳቸውንም የማታገኝበት መንገድ እና ፍቅረኛሽ ደግሞ እሳቸው ወደምታገኝበት ሁኔታ ሲገፋፋሽ አይ እኔ ካንተ ጋር ነው መገናኘት ፈልገው ለብቻችን መሆን ያለብን እያልሽ አንቺ በደንብ ይሄንን ጠበቅ አድርገሽ ንገሪውና የሆነ መልእክትም እንዲገባው ማድረግ ትችያለሽ ማለት ነው።
አዎ
አዎ፣ ከዛ ውጭ ግን እሱን መንገር ሳይሆን መጀመሪያ ነገሩ ገፍቶ ከመጣ መጀመሪያ እሳቸውን ነው መንገር
አዎ
በጣም ከገፉማ
የሚያስፈልገው። አዎ፣ ትክክለኛ ነገር ነው እያደረጉት ያለው ነገር። እኔ ልጆ ፍቅረኛ ነኝ፣ ከኔ ጋር እንደዚህ አይነት ነገር ተገቢ አይደለም ብለሽ እሳቸውን በደንብ አድርገሽ መንገር ያስፈልጋል።
አዎ አዎ
እሷ ጋር ደግሞ ምን backfire ሊያደርግባት ይችላል። ቤቲ ጋር አሁን እሳቸው ስትነግራቸው ምናልባት እሳቸው ደግሞ ሊደነግጡ ይችላል። ደንግጠው ለልጃቸው የሆነ ነገር ፈጥረው ሊያለያዩዋቸውም ይችላሉ።
አዎ አዎ
ስላለ ጥንቃቄ ያስፈልጋል። ስለዚህ በተቻለ መጠን ወደ እንደዚህ አይነት dialogue ውስጥ ላለመግባት ነው መሞከር ያለብሽ። በቃ አንቺ ለልጃች
አዎ። ምን እንደሆነ ታውቃለህ? እኔ አሁን ቤት ካፌ ምናምን እንገናኝ ምናምን ነገር ስለው አይ ቤት ነጻ ስለምንሆን ቤት ነኝ ምናምን ነገር ይለኛል። እና ያው family ም ስላወቀ የኔም የእሱን family ዎች ስላወቁ ቤት ሄዳለሁ። ቤት ሲሄድ እሱም ቤት ይመጣል እኛ ጋር ማለት ነው። እና እዛ ሲሄድ እሳቸው በጣም በሚገርም ሁኔታ ልጃቸው